የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት። Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
ዛሬ ስለ እምነት እንማራለን። ወንድሞችና እህቶች፣ በእግዚአብሔር መንግስት እምነት faith ከዘፍጥረት ምዕራፍ 1 እስከ ራእይ መጨረሻ ድረስ ወንጌል የሚያስተምረው እውነት ነው። ስለ እምነት ተምረን የምንጨርሰው ሳይሆን የምንኖረው ህይወት ነው። እምነት faith is lifestyle የምንለው ለዚህ ነው። እምነት በህይወታችን ዘመን ሁሉ ዳግም እስከ ወደ መወለድ ከመጣንበት ጊዜ ጀምሮ እስከ መጨረሻ ህይወታችን ፍጻሜ ድረስ የምንቀጥልበት የገባንበት የእግዚአብሔር ዓለም የህይወት ስርዓት ነው። ቅዱሳን ወንድሞችና እህቶች፣ እምነት movement አይደለም። እምነት ስብከት አይደለም። እምነት በየቀኑ በየዕለቱ የምንኖረው ህይወት ነው። አንዳንድ ሰዎች ካለማወቅ የተነሳ ስለ እምነት ያላቸው አመለካከት በጠላትም ተንኮል ምክንያት የተዛባ ነው። ብዙ ሰዎች እምነት የሚል አስተምሮት ወይንም እምነት የሚል ስብከት ሲነሳ አንዳንዱ አእምሮ በተለያየ አመለካከት ወይንም በሆኑ ሰባኪዎች ንግርት የተበላሸ ስለሆነ በዚህ አቅጣጫ ያለውን ህይወትና በረከት መጠቀም አይችሉም። ክርስትና ደህንነታችን ብቻ ሳይሆን መኖራችን፣ መንፈሳዊ ውጊያችን፣ የቅድስና ህይወታችን፣ የጸሎት ህይወታችን፣ አምልኳችን፣ መስዋዕት ማቅረባችን፣ መታዘዛችን ሁሉ ከእምነት ጋር የተገናኘ ነው። ለምን? በእግዚአብሔር ፊት ያለ እምነት የሆነ ሁሉ ኃጢአት ነው ስለሚል ያለ እምነት የሆነ ሁሉ ኃጢአት ነው። ሮሜ 14:23 ያለ እምነት የሆነ ነገር ሁሉ በእግዚአብሔር ፊት ኃጢአት ነው። ያዕቆብ ምዕራፍ 1 ከ5 እስከ 7 ያለ እምነት ከእግዚአብሔር አንዳች መቀበል አይቻልም። ያለ እምነት የዘላለም ሕይወት መቀበል አይቻልም። ፈውስ መቀበል አይቻልም። ያለ እምነት blessing መቀበል መካፈል አንችልም። እምነት የየዕለቱን የቀኑን ክፋት እያሸነፍንበት የምንኖርበት፣ በየቀኑ የሚንቦለቦለውን የጠላትን ፍላጻ እየጋረድን የምንኖርበት እምነት ዕብራውያን 11 ቁጥር 6 እንደሚነግረን እግዚአብሔር ደስ የሚሰኝበት የህይወት ስርዓት ነው። ስለዚህ እምነት በሚቀሩን 45 ደቂቃ ወይም 50 ደቂቃ ከእናንተ ጋር እካፈላለሁ። ዛሬ ስለ እምነት ከመንገሬ በፊት ማርቆስ ወንጌል ምዕራፍ 16 ቁጥር 14ን ሁላችሁም ብትችሉ ብትጽፉት ብታወጡት ደስ ይለኛል። ማርቆስ ወንጌል ምዕራፍ 16 ቁጥር 14፣ በዚያ ስፍራ ላይ ኢየሱስ ክርስቶስ ምን ያክል ስላለማመናቸው እንዳዘነ የሚናገር ክፍል ነው። ማርቆስ 16:14።
በኢየሱስ ክርስቶስ የምድር ሕይወትና ኑሮ አገልግሎት ውስጥ ኢየሱስ ክርስቶስ በእምነት ሲደነቅ፣ ባለማመን ደግሞ ሲገስጻቸው ደቀ መዛሙርቱንና በዙሪያ ያሉትን ሰዎች እናያለን። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ይህንን መንፈስ ቅዱስ ያስተምራችሁ። የሚገርማችሁ በአብዛኛው ስለ እምነት የተመሰከረላቸው ሰዎች በተለይ በአዲስ ኪዳን in the New Testament በአራቱ ወንጌላቶች ውስጥ የሚገርማችሁ አብዛኛዎቹ የሃይማኖት ሰዎች አይደሉም። ይህንን ክፍል ባሰብኩ፣ ይህንን እውነት ባሰብኩ ጊዜ ሁል ጊዜ ይደንቀኛል። ሁል ጊዜ እጄን በአፌ ያስጭነኛል። ሁል ጊዜ ቆሜ ህይወቴን እንዳየው እንድጠይቀው ያደርገኛል። ሂዱና አራቱን ዮሐንስ ወንጌል፣ ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስን፣ አምስቱንም ወንጌል ዮሐንስ ወንጌልን እዩት። ጠቅላላ ስለ እምነት የተደነቀባቸው፣ ኢየሱስ ክርስቶስ ስለ እምነት የመሰከረላቸው ሰዎች በአምስቱ ወንጌሎች ውስጥ የሚገርማችሁ አብዛኛዎቹ ሃይማኖት የሌላቸው ሰዎች ናቸው። መንፈሳዊ የሃይማኖት መልክ የሃይማኖት ስርዓት ውስጥ ያልነበሩ ሰዎች ነበሩ። ያቺን ልጇን በአጋንንት ሲሰቃይባት የነበረ ሴት የሚገርም፣ ያቺ ደም ይፈሳት የነበረችን ሴት፣ እያንዳንዱን መጽሐፍ ቅዱስ በተለይ እነዚህ ወንጌላት ስታጠኑ Jesus እንዲህ አይነት ታላቅ እምነት በእስራኤል መካከል አይቼ አላውቅም ብሎ እስኪደነቅ ድረስ ያደረገው እነዚህ በአብዛኛው በእምነት manifest walk ያደረጉ ሰዎች they are not the religious people። ይህንን አስቡ። Religious ሰዎች አልነበሩ። ለምንድን ነው ብላችሁ እንድትጠይቁ የቤት ስራ ልስጣችሁ። ቁጭ በሉና ለምንድን ነው religious ያልሆኑ ሰዎች ስለ እምነት እግዚአብሔር ጋር walk እያደረጉ ሃይማኖት ውስጥ ያሉ፣ መጽሐፍ ቅዱስ በደንብ የሚያውቁ፣ ሕግ ጠንቅቀው የሚያውቁ፣ ስለ እግዚአብሔር እሰብካለሁ፣ አስተምራለሁ፣ እኖራለሁ የሚሉ ሰዎች why these people are fell short from faith living፣ ከእምነት ህይወት ውጭ ለምን ሆኑ? ወገኖቼ ይህንን እባካችሁ ቁጭ በሉና እግዚአብሔር መንፈስ ቅዱስ እንዲያስተምራችሁ ጠይቁት። ዛሬም በዚህ ዘመን በእኔና በእናንተ መካከል የአብዛኛው ሰው ችግር በተለይ በሃይማኖት ውስጥ ያለነው ሰዎች ችግር faith ነው። ያሳዝነኛል። ይህንን ቃል ስናገር I'm shocked፣ በጣም እየገረመኝ ነው የምናገረው። ለምን ሰው ሃይማኖት ውስጥ እያለ መጽሐፍ ቅዱስ 66ቱን ደረቱ ላይ ይዞ ለምን ቲዮሎጂ ተምሮ ለምን ቤተ ክርስቲያን 30 40 ዓመት ኖሮ በእግዚአብሔር ላይ መታመን ለምንድን ነው የሚያቅተው? ስለ እግዚአብሔር እየዘመረ፣ ስለ ሁሉ ቻይነቱ እየዘመረ፣ ስለ ፈዋሽነቱ፣ ስለ ድንቅና ተአምር አድራጊነቱ እየሰበከ እየዘመረ እያስተማረ ሰው ግን ለራስ ምታት ፈውስ የምትሆን እምነት ላይ ሲመጣ ግን they are fall short፣ ያለ እምነት ስለሚመላለሱ ዛሬም መንፈስ ቅዱስ ዛሬም ጌታ ኢየሱስ በጣም surprised ይሆናል። በጣም ሰው እንዴት እግዚአብሔርን እየሰበከ ስለ እግዚአብሔር ሁሉን ይችላል የሚል መዝሙር እየዘመረ እንዴት በኑሮው ያለ እምነት ይመላለሳል? ሂዱና መጽሐፍ ቅዱሳችሁን አጥኑ። ይሄንን ነገር እንደ serious እንድትሰሙ ፈልጋለሁ። ረጋ ብዬ የምነግራችሁ በጣም serious እንድታስቡት ነው። How religion make us dumb, make us short from faith። ለምን ቤተ ክርስቲያን ሰው እየሄደ አገለግላለሁ እገለገላለሁ እያለ ለምን በእምነት ህይወት ውስጥ ለምን ተጠቃሚ አይሆንም? ወገኖቼ ከዚህ በፊት ስለ እምነት እንቅፋቶች በተለይ ሶስት አራቱን እንቅፋቶች ነግሬያችኋለሁ። የመጀመሪያው the obstacle of faith is carnality ወይንም ስጋዊነት ብያችኋለሁ። Carnality is the enemy of faith። በሰዎች carnal ኦች ማለት ምን ማለት ነው? በጌታ በኢየሱስ አምነዋል፣ የዘላለም ሕይወት አግኝተዋል፣ ድነዋል። ግን ህይወታቸው በእግዚአብሔር ላይ ያላቸው መታመን፣ በእግዚአብሔር ላይ ያላቸው ድፍረት፣ ስለ ፈውስ፣ ስለ ተአምራቶች፣ ስለ ነፃ መውጣት፣ ስለ blessing፣ ስለ breakthrough፣ ስለ መለኮታዊ ዓለም ልምምድ They are fell short. የለም። ሰው እንዴት ስለ እግዚአብሔር እየዘመረ በእግዚአብሔር ዓለም ውስጥ ተጠቃሚ መሆን ሳይችል ይቀራል? እንዴት ስለ እግዚአብሔር ብዙ ጥቅስ እያወቀ እንዴት በእምነት ፈውስን፣ በእምነት ድንቅ ማድረግን፣ በእምነት አጋንንት ማስወጣትን፣ በእምነት መባረክን፣ በእምነት ድል እየነሱ በየቀኑ የአሸናፊነትን ህይወት መኖርን፣ በእምነት ከክብር ወደ ክብር ከኃይል ወደ ኃይል የተባለው ህይወት እንዴት ይርቅበታል? How? ወገኖቼ፣ that much religion kills you. Carnality is the fruit of religion. Carnality ወይም ስጋዊነት የምን ውጤት ነው ካላችሁ፣ ዳግም ተወልደዋል፣ የእግዚአብሔር ልጆች ሆነዋል፣ የዘላለም ሕይወት አላቸው፣ ስለ እግዚአብሔር ያወራሉ፣ እግዚአብሔርን ግን አያውቁትም። ስለ መንፈስ ቅዱስ ይዘምራሉ፣ ስለ መንፈስ ቅዱስን personally አያውቁትም። ስለ ትልልቅ ጥቅሶች ይናገራሉ፣ የሚያስፈራሩ የሚያንጎደጉዱ፣ ግን በነዛ life ውስጥ practically የሉም። ስለዚህ ነው የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል ይላል። This is dangerous። የአምልኮ መልክ ይዞ ማለት ስለ ፈውስ እየሰበኩ ፈውስ አለመለማመድ፣ ስለ deliverance እያስተማሩ deliverance አለመለማመድ፣ ምናልባትም ተቃዋሚ ሆኖ መነሳት። This is the religion's game። ዛሬ በኢየሱስ ስም ለእኔም ለእናንተም እጸልያለሁ። አይኖቻችንን እግዚአብሔር ይክፈት። ወገኖች፣ ሁለተኛው ሰይጣን ሰዎች በእምነት ህይወት ስር እንዳይሰዱ፣ በእምነት እውቀት እንዳያድጉ፣ በእምነት ኑሮ እንዳይለማመዱ devil trap most of us። ለዚህ ነው ሉቃስ ምዕራፍ 22 ቁጥር 19 ኢየሱስ ክርስቶስ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ስለ እምነት ማለድኳል። የ devil target ያንተ እምነት ነው፣ ያንተ religion አይደለም። Devil never fight religion. Devil he never fight religion። ሃይማኖትን ተዋግቶ ሰይጣን አያውቅም። ሰይጣን ግን በሰው ውስጥ ልብ ውስጥ ያለውን እምነት ማጥፋት ይፈልጋል። ለምን? ሰው እምነቱ ከተመታ የመኖር ተስፋ ያቆማል። ከአምላኩ ጋር ያለው የማድረግም የመቅረብም የማቅረብም ህይወት ይበላሻሻል። እግዚአብሔር ደስ ከሚሰኝበት የህይወት ስርዓት ይወጣል። በእግዚአብሔር ዘንድ currency ስለሆነ faith መጠቀም አይችልም። ወገኖች፣ ክርስቲያን መስሎ ክርስቲያናዊ ህይወት ካለመኖር እግዚአብሔር ያውጣል። ስለ እግዚአብሔር ታምራት አድራጊነት ከዘፍጥረት እስከ ራእይ ያለ ጥቅስ በቃል እየተናገሩ በትንንሽ የእግዚአብሔር glory ውስጥ ካለመኖር ህይወት እግዚአብሔር ያውጣል። ወገኖቼ፣ መንፈሳዊው ዓለም በጣም ደስ የሚያሰኝ ዓለም፣ በረከት ያለው ዓለም፣ ሰላም ያለው ዓለም ነው። ፈውስ ያለው፣ መጽናናት ያለው፣ ተአምርና ድንቅ ያለው ዓለም። እመኛለሁ ሁላችሁንም የዚህን የመንፈሳዊውን ዓለም presence, manifestation, glory፣ ያንን ህይወት እግዚአብሔር እንድትለማመዱ የሚፈልገውን መለማመድ እንድትችሉ በእውነት እግዚአብሔር እንዲረዳችሁ እጸልያለሁ። እግዚአብሔር ቤት ስለ እግዚአብሔር እየዘመሩ እግዚአብሔርን ካለማወቅ፣ ስለ እግዚአብሔር ትልቅነት እየተናገሩ በትልቅነቱ አለመጠቀም እንዴት ያሳዝናል። ሶስተኛው ignorance ነው። ሶስተኛው የእምነት ጠላት ignorance ነው። Ignorance is the enemy of faith። ቅዱሳኖች፣ ባወቃችሁት መጠንና ልክ ነው ህይወታችሁ መጠቀም የምትችሉት። ባወቃችሁት ልክ ነው በእግዚአብሔር ህይወትና በእግዚአብሔር በረከት ተጠቃሚ መሆን የሚቻል። ስለ እምነት እውነት እንድታውቁ ሰይጣን አይፈልግም፣ ሃይማኖት አይፈልግም። ለምን? ሰይጣንና ሃይማኖት ሁል ጊዜ ከእግዚአብሔር ይልቅ ስርዓቶችንና ነገሮችን ማተኮር ስለሆነ ዓላማው። እምነት ግን ክርስቶስን ያሳያችኋል። እምነት ግን ስለ እናንተ እናንተን ተክቶ በቀራንዮ መስቀል ላይ ሕይወቱን ሰውቶ ምትክ ስለሆናችሁ ስለ ክርስቶስ ነው የሚያሳያችሁ። እውነተኛ የእምነት አስተምሮ፣ የእምነት ስብከት መቼም ቢሆን ወገኖቼ የሰውን ሌላ ነገር አሰብኳችሁ አያውቅም። ክርስቶስን የሚሰብከው እምነት ነው። Devil knows this። የማዝነው theologian የማያስተውሉት፣ ቤተ ክርስቲያን ውስጥ ብዙ የሃይማኖት ወፋፍራም ቃል የሚናገሩ ሰዎች የማያስተውሉትን ልንገራችሁ። ስለ እምነት ሰይጣን እንዳያውቁ እንደሚፈልግ እንኳ አያውቁ። ምንድን ነው የምትፈልጉት? ህይወት ነው የምትፈልጉት? ሃይማኖት ነው የምትፈልጉት? የሰው ፍልስፍና ነው የምትፈልጉት? የሰው የሃይማኖት ስርዓት ነው የምትፈልጉት? ወይንስ ህይወት የሆነውን ክርስቶስን፣ ህይወት የሆነውን እግዚአብሔርን፣ ህይወት የሆነውን መንፈስ ቅዱስን? Which one you are looking for? ወገኖች፣ እንደ ግሪኮች ጥበብን ፍለጋ ነው የምትሮጡት?
እንደ አይሁድ ምልክትን ፍለጋ ነው የምትሮጡት ወይንስ የተሰቀለውን ክርስቶስን ነው የምትፈልጉት? Which one are you looking for? ማንን ነው የምትፈልጉት? ኢየሱስን? አንዳንዱ ጥበብ በሚል ፍልስፍና ደረቅ የሆነ ህይወት ውስጥ እየፈረጠጠ ነው። አንዳንዱ ምልክትን ብቻ በመፈለግ ዝም ብሎ ጩኸትና ህይወት የሌለበት፣ ክርስቶስን ያላማከለ እጅግ ድቅድቅ ጨለማ የሆነ አኗኗርና ስርዓት ቤተ ክርስቲያን ውስጥ በአገልጋዮች ውስጥ እየጨመረ ነው። ከዚህ ቤተ ክርስቲያን መውጣት አለባት። ከዚህ አንተ ትውልድ ማምለጥ አለብህ፣ ከኔ ጭምር። We are ማንን ትፈልጋላችሁ ብሎ ኢየሱስ ዛሬ ቢጠይቅ እያንዳንዳችን ማንን ነው የምትፈልጉት? ኢየሱስን። ኢየሱስን የምትፈልጉ ከሆነ ኢየሱስን የሚያሳያችሁ የእምነት ትምህርት ነው። እምነት ሃይማኖትን አያሳያችሁ፣ ፍልስፍና ውስጥ አይከታችሁም። ስለ እናንተ የተሰቀለውን፣ ስለ እናንተ የሞተውን፣ ስለ እናንተ የተነሳውን ኢየሱስን። ዛሬ ስለ እምነት አራት dimension ኖች አጠር አድርጌ ነግራችሁና ጸልዬ ጨርሳለሁ። መንፈስ ቅዱስ ኢየሱስን እንድናይ አይናችንን ይክፈት። መንፈስ ቅዱስ ኢየሱስን እንድናይ አይናችንን ይክፈት። እነዚህን አራት ነገሮች ላሳያችሁ። የመጀመሪያ what is faith? Faith እምነት ምንድን ነው የሚሉትን አራት ነገሮች ላሳያችሁ። What is faith ካላችሁ faith is attitude። Faith is attitude። የምትጽፉ ሰዎች ጻፉ። Faith is attitude። እምነት ምንድን ነው? እምነት አስተሳሰብ ነው። Faith is attitude, your mind setup, your point of perspective። ኢየሱስ ክርስቶስ ጌታ ነው። እንደ መንፈሳዊ ሰው ከእግዚአብሔር ቃል አንጻር ነው ማውራት ያለብኝን ማወራችሁ። እምነት ምንድን ነው ለምትሉ ሰዎች faith is attitude። Faith is attitude። ስለ እምነት ባወራን ቁጥር ሁሉ እነዚህን ሶስት attitude ኦች እምነት ያሳየናል። Attitude በአማርኛ ምን ማለት ነው? አስተሳሰብ። ኢየሱስ ክርስቶስ ጌታ ነው። Faith is attitude። እምነት አስተሳሰብ ነው። ለአንድ ነገር ያላችሁ አስተሳሰብ ነው። ለዚያ ነገር ያላችሁ እይታ ነው። At least ስለ ዛሬ ሰፊ point ኡ ሰፊ ትምህርት የጠለቀ ትምህርት ስለሆነ እዛ ውስጥ አልገባም። በአጭር ግን እነዚህ ሶስት attitude ኦች እምነት ውስጥ እንድትይዙ ላሳያችሁ ፈልጋለሁ። The first attitude, not me but Christ የሚል attitude ነው እምነት የሚያሳያችሁ። እኔ አይደለሁም ኢየሱስ የሚል attitude። የኔ ስራ አይደለም የጸጋው ስራ ነው የሚል attitude ነው እምነት። የኔ quality አይደለም፣ የኔ performance አይደለም፣ የኢየሱስ ክርስቶስ performance ነው። That kind of attitude we call faith። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ጳውሎስ እንደዚህ አለ፣ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው። አሁን የምታዩት ጳውሎስን እንደዚህ ያደረገው የእግዚአብሔር ጸጋ ነው። የእግዚአብሔር ልጅ ያደረገኝ የእግዚአብሔር ጸጋ ነው። ጻድቅ ያደረገኝ የእግዚአብሔር ጸጋ ነው። አሸናፊ ያደረገኝ የእግዚአብሔር ጸጋ ነው። ድል ነሺ ያደረገኝ የእግዚአብሔር ጸጋ ነው። የእግዚአብሔር መንግስት ወራሽ ያደረገኝ የእግዚአብሔር ጸጋ ነው። የእግዚአብሔርን ሰላም በውስጤ ያበዛው የእግዚአብሔር ጸጋ ነው። It is not me, but it is a Christ። ጳውሎስ እኔ አይደለሁም፣ ከእንግዲህ በኋላ የምኖረው ኑሮ ሁሉ የኔ አይደለም። የሆንኩትን ሁሉ ያደረገኝ የራሴ ብቃት፣ የራሴ ልፋት፣ የራሴ ድካም አይደለም፣ but Christ። የኢየሱስ ክርስቶስ ምትክነት፣ የኢየሱስ ክርስቶስ ጸጋ። That's all about faith. Attitude of Christ, consciousness of Christ, focus of Christ። እምነት attitude ነው። Faith is attitude. What kind of attitude? First, Not me but Jesus። እኔ አይደለሁም፣ ጸጋው ነው፣ ኢየሱስ ነው። የመዳኔ ምክንያት እኔ አይደለሁም፣ ስራዬ አይደለም፣ ጸጋው ነው። ሮሜ ምዕራፍ 10 ከቁጥር 3 እስከ 4 ሂዱና አንብቡ። የአይሁዳውያን ውድቀት እዛ ቦታ ታገኛላችሁ። የእግዚአብሔርን ጽድቅ ትተው ሮሜ 10 4 ከ3 እስከ 4 የራሳቸውን ጽድቅ ሊያቆሙ ሲጥሩ ከእግዚአብሔር ሕይወት ጎደሉ ይለናል። እምነት የላቸውም ሲለን ምን እያለ ነው? ከእግዚአብሔር የጸጋ ውጤት ይልቅ የራሳቸው performance ና ስራ ባመጣ ውጤት ላይ ተመስርተው መኖር ጀመሩ ነው የሚለን። ከእግዚአብሔር ጽድቅ ይልቅ የራሳቸውን ጽድቅ መረጡ። ከእግዚአብሔር ጸጋ ይልቅ የራሳቸውን በሕግ ለፍተው ጥረው ግረው የሚደርሱበትን የሚሆኑትን ለማግኘት ይጥሩ ነበር። እግዚአብሔር ሆይ፣ እኔ ሳልሆን ያንተ ጸጋ ነው በእኔ ይሄን የሰራ። Not me but Christ። እኔ አይደለሁም። የትኛውም ነገር የሆንኩትን ነገር ብታው የአሸናፊነቴ ምስጢር፣ የቅድስናዬ ምስጢር፣ የጽድቄ፣ በአጭር ቃል ልንገራችሁ፣ የእናንተ ጽድቅ፣ የእናንተ ቅድስና፣ የእናንተ ጨዋነት ምንም ሊያደርጋችሁ አይችልም። ምናልባትም የመርገም ጨርቅ ነው ይለዋል መጽሐፍ ቅዱስ። የሰው ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው። እግዚአብሔርም የማይደሰትበት attitude ነው። ዛሬ እግዚአብሔር የሚደሰትበትን attitude ያዙ። ዛሬ ትክክለኛ የሆንበትን ያደረገንን የምንሆነውን የሚያስደርገን በእኛ የተሰራውን ያሰራውን ያንን ትክክለኛ attitude እንያዝ። ያ attitude ምን ይባላል? Not me but Christ። እኔ አይደለሁም፣ ኢየሱስ ነው። That is faith። Second attitude፣ ስለ attitude ነው የምነግራችሁ። ሰከንድ አንድ ክርስቲያን ሊኖረው የሚገባው attitude በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ እንደሚነግረን፣ በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ እንደሚነግረን ለሚያምን ሁሉ ይቻለዋል። ለሚያምን ሁሉ ይቻለዋል። ማርቆስ 9:23። አንድ ጻድቅ ሰው ሊኖረው የሚገባው attitude ይሄ ነው። I can do all things through Christ. This is the righteous people attitude. የጻድቅ attitude የመጀመሪያ not me but Christ። ሁለተኛው attitude ሊሆን የሚገባው ለሚያምን ሁሉ ይቻለዋል። ጌታ ከእኔ ጋር ስላለ፣ ጌታ ትችላለህ ስላለ፣ ጌታ ታደርጋለህ ስላለ፣ ከእኔ ጋር ጌታ ስላለ፣ መንፈስ ቅዱስ በእኔ ውስጥ ስላለ፣ ስሙ ስለተሰጠኝ፣ ጸጋው ስለተሰጠኝ፣ ቅባቱ ስለተሰጠኝ፣ ሃሌሉያ፣ በእኔ ውስጥ የሚችል ኃይል ስላለ፣ ኤፌሶን ምዕራፍ 3 ቁጥር 20፣ በእኛ እንደሚሰራው ኃይል መጠን ከምንለምነውና ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚችል። ጥቅሶችን የምሰጣችሁ refer እንድታደርጓቸው። ኤፌሶን ምዕራፍ 3 ቁጥር 20። ጻድቅ ሰው ቋንቋው ይሄ ነው። ለምን? Attitude ኡ ይሄ ስለሆነ። ጻድቅ ጋር አይቻልም የሚል ቋንቋ የለም። አይቻልም የሚል ንግግር የለም። አይቻልም የሚል የተሰበረ፣ የተዋረደ፣ የተሸነፈ spirit ጻድቅ ጋር ሊኖር አይገባም። የጻድቅ ሰው attitude ሁል ጊዜ ይሄ ነው። ለሚያምን ሁሉ ይቻላል። መማር ትችላለህ? አዎ፣ ለሚያምን ሁሉ ይቻላል፣ እችላለሁ። Businessman መሆን ትችላለህ? Yes፣ ለሚያምን ሁሉ ይቻላል፣ እችላለሁ። ዓለምን በወንጌል መድረስ፣ yes፣ ለሚያምን ሁሉ ይቻላል፣ እችላለሁ። መጽሐፍ መጻፍ፣ yes፣ እችላለሁ። ለምን? በእኔ ውስጥ ይሄን ሊያደርግ የሚችል ኢየሱስ አለ። ይሄን ሊያደርግ የሚችል መንፈስ ቅዱስ አለ። በእኛ ውስጥ ካለው ኃይል የተነሳ፣ በውስጣችን ካለው እምቅ potential ወይንም ከእግዚአብሔር gift የተነሳ፣ እግዚአብሔር ከሚሰጠኝ wisdom የተነሳ፣ even ችግሮች እንኳ ቢገጥሙን ችግሮችን ለእኔ እንዲሰሩ ማድረግ ስለምችል፣ ችግሮች በእኔ ላይ አይሰለጥኑም። እኔ ችግሮችን ግን ለእኔ ቀይሬ መጠቀም እችልበታለሁ። That kind of mind setup, that kind of attitude called faith. ለዚህ ነው ኢየሱስ ክርስቶስ ጌታ ሆይ ብትችል ሲለው ስማ ነው፣ ለእኔ ብቻ ሳይሆን ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ወንድሜ ዛሬ የምስራች አለኝ። ብታምን የተነገረ ነገር ሁሉ ሳይሆን አትሞትም። ብታምኚ በዚህ ምድር ላይ እነንትና የደረሱበት መድረስ ትችላለሽ። ብታምን ከፊት ያሉ ተራሮችን መረማመጃ ማድረግ ትችላለህ። ብታምኝስ የእግዚአብሔርን ክብር እንድታያለ አንተም ውስጥ ይሄ attitude ካለ የእግዚአብሔርን ክብር ወደምታይበት ህይወት ልምምድ ትገባለህ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ይመስለኛል ይህንን ያላቸው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ምንድን ያላቸው? አባቴ ይሰራል እኔም እሰራለሁ። ለሚያምን ሰው ደግሞ እኔ የሰራሁትን እሱም ይሰራል። ይህ ብቻ ሳይሆን ከዚህም በላይ ይሰራል። ክብር ለኢየሱስ ይሁን። ከዚህም በላይ ማድረግ ይችላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ከዚህም በላይ the attitude of faith is always I can do. I can do. ፊልጵስዩስ ምዕራፍ 3 ቁጥር 13ን ደግሞ ያዙ። ፊልጵስዩስ ምዕራፍ 3 ቁጥር 13ን ያዙ። ጳውሎስ እንደዚህ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን አደርጋለሁ። I can do. ኃይልን በሚሰጠኝ በክርስቶስ ሁሉን አደርጋለሁ። ዛሬ በጌታ በኢየሱስ ስም የአልችልምን መንፈስ ከእናንተ ውስጥ በኢየሱስ ስም በአፍጢሙ ይደፋ። አልችልም፣ አቅም የለኝም፣ የትም አልደርስም፣ ብቃት የለኝም፣ ደካማ ነኝ የሚል attitude የጻድቅ attitude ሊሆን አይገባም። ይህ የአላማኝ attitude ነው። የአማኝ attitude I can do, I can be። ማለፍ ትችላለህ። Yes፣ ኃይልን በሚሰጠኝ ከክርስቶስ ጋር አልፈዋል። ለምን? አማኑኤል ከኔ ጋር ነው። ለምን? መንፈስ ቅዱስ ይረዳኛል። ለምን? የእግዚአብሔር ጸጋ በእኔ ውስጥ አለ። ለምን? እግዚአብሔር በተለያየ መንገድ ተናግሮኛል። ለምን? የአባቴ ዘር እኔ ውስጥ አለ። የአባቴ አይነት ዲኤንኤ፣ የአባቴ አይነት ህይወት እኔ ውስጥ አለ። አባቴ አሸናፊ ነው፣ እኔም አሸናፊ ነኝ። አባቴ ማድረግ ይችላል፣ እኔም ማድረግ እችላለሁ። ያ ሰው እንደዚህ ነው ያለው። እንዴት ይሆናል ስል ለእግዚአብሔር ሁሉ ይቻለዋል አለው ኢየሱስ ክርስቶስ። ሲለው ምን ለእግዚአብሔር ብቻ ነው፣ ለሚያምን ጭምር ሁሉ ይቻላል። It is possible. You can do it. አይቻልም፣ አላደርግም የአማኝ ቋንቋ አይደለም፣ የአላማኝ የፈሪ ቋንቋ ነው። ስለዚህ this kinds of attitude, attitude of I can do, attitude of possibility፣ የይቻላል መንፈስ፣ ማድረግ እችላለሁ። ወገኖቼ በክርስቶስ ኢየሱስ በእኛ ውስጥ ካለው መንፈስ የተነሳ አጋንንት ማስወጣት ትችላላችሁ። በሽታ ከእናንተ ውስጥ በኢየሱስ ስም አዛችሁ ማውጣት ኢየሱስ ሙታን አስነስቷል፣ እናንተ ማስነሳት ትችላላችሁ። አጋንንት አስወጥቷል፣ እናንተ ማስወጣት ትችላላችሁ። በክርስቶስ ሰዎች ክርስቶስን ይዘው በልጥገዋል፣ እናንተም ከክርስቶስ ጋር በበልጠግ ትችላላችሁ። You can do that. ማንም ልዩ የተለየ የሆነ እግዚአብሔር ደብቆ prosper እንዲያደርጉ የሰጣቸው ማንነት የላቸው። ክርስቶስ አንተ ውስጥ እስካለ ድረስ you can be prosperous person. You can be prosperous person. You can be doctor. You can be professor. You can be a governor. You can be a president. You can be. Why? በአንተ ውስጥ ኢየሱስ ስላለ። Why? መንፈስ ቅዱስ ስለሚረዳ። Why? የተናገረውን ቃል ስላንተ እግዚአብሔር ስለሚፈጽም። Why? The nature of የእግዚአብሔር ህይወት አንተ ውስጥ ስላለ። You can do that. እህቴ ትችያለሽ። አልችልም ብለሻል። Zero level ላይ ያለው የምትሉ ሰው እነግራቸዋል። ከዚህ ዜሮ ማንነት ወጥታችሁ ለብዙዎች የምትረዱ፣ ለብዙዎች የምትተርፉ፣ ለብዙዎች የምትትረፈረፉ፣ የተንዠረገጋችሁ፣ ፍሬያችሁ የሚበዛ፣ ከተማን የምትቀይሩ፣ የብዙዎች ደጋፊ፣ የብዙዎች ረዳት፣ ለብዙዎች ሰጪ መሆን ትችላላችሁ። You can do that. Have this kinds of attitude. It is called faith. This is not boasting. ይሄ ጉራ አይደለም።
አንዳንድ የሃይማኖት ሰባኪዎች እንደሚነግሯችሁ ይሄ ቆሽማና ነኝ፣ ጣሳ ነኝ፣ ቆርቆሮ ነኝ፣ እኔ ማልረባ ትል ነኝ የሚል ሰው እሱ ትል እየሆነ መኖር ይቀጥላል። እኔ ትል አይደለሁም። በእግዚአብሔር መልክ የተፈጠርኩ፣ የእግዚአብሔር መንፈስ ውስጤ ያለ፣ የእግዚአብሔርን ሕይወት የተካፈልኩ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በውስጤ የሚያድር፣ የመንፈስ ቅዱስ ቅዱስ ማደሪያ የሆንኩ ምርጥ የእግዚአብሔር ልጅ ነኝ። ሃሌሉያ! እኔ ትል አይደለሁም። እኔ ጣሳ ቆርቆሮ አይደለሁም። እኔ ማልረባ ማልጠቅም አይደለሁም። እንድጠቅም በክርስቶስ ተደርጊያለሁ። እንድረባ በክርስቶስ ተደርጊያለሁ። እንድችል የሚያደርግ የእግዚአብሔር አቅም እኔ ውስጥ አለ። I can write books. I can start big business. I can do that through Christ. ኃይልን በሚሰጠኝ በክርስቶስ፣ ፊልጵስዩስ 3:13፣ ኤፌሶን 3:20፣ በእኛ እንደሚሰራው ኃይል መጠን፣ ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5 እስከ 8 እስከ 10። እናንተ የቆሮንቶስ ቅዱሳኖች የማትበቁ ቢመስላችሁ ይሄን እወቁ፣ ክርስቶስ በእናንተ ውስጥ አለ። እርሱ ስለ እናንተ አይደክምም። የማይደክም ኢየሱስ በአንተ ውስጥ ይዘህ የምን ስንፍና ነው የምታወራው? የምን መሞት ይሻለኛል? የምን እኔ ከምፈጠር በእናቴ ሆድ ውስጥ ውሃ ሆኜ ለምንድን ነው ውሃ ሆነህ የምትቀረው? ኢየሱስ ወደዚህ ምድር ሲያመጣ ተሳስቷል? አልተሳሳተም። He know what to do. ምን ማድረግ እንዳለበት በአንቺ አውቆ ነው ያመጣሽ። Let me tell you that I have good news, my brother and sister. You are a world changer. You are impact maker. You are influential person. ተጽዕኖ አምጪ ነሽ። ተጽዕኖ አምጪ ሰው ነህ። ቆርቆሮ አይደለም፣ ትል አይደለም። ሃይማኖት የሚነግርህን ቆሻሻ አይደለም። እኛ አንረባም፣ እኛ ቆሻሻ፣ እዛ ቆሻሻ እንደሆኑ መቀጠል ይችላል። አንተ ግን በኢየሱስ ደም የታጠብክ፣ ንጹህ ደም፣ የበግና የፍየሎች ደም አይደለም፣ ክቡር ደም ያጠበ የእግዚአብሔር ምርጥ ልጅ ነህ። ሃሌሉያ! የአምላክ ንጉስና ካህናት ይላል። ንጉስ የተደረግክ፣ ካህን የተደረግክ ምርጥ የእግዚአብሔር ልጅ ነሽ። ክብር ለኢየሱስ ይሁን። ምርጥ የእግዚአብሔር ልጅ ነህ። Have this kinds of attitude. ምድረ በዳ ውስጥ ብትቢከቱ ምድረ በዳን አለምልመህ መውጣት ትችላለህ። ኢየሱስ ጌታ። I don't need ለምለም መሬት። If you send me on the darkness, ወገኔ፣ የትኛውም external light አያስፈልገኝም። እኔ ውስጥ ያለው ብርሃን ዙሪያ ያለውን ጨለማ አብርቶ አካባቢዬን እንደ ባውዛ financially, spiritually መቀየር የሚችል አቅም እኔ ውስጥ አንተ ውስጥ አለ። Don't tell me አካባቢ እንደዚህ ነው፣ ሀገሩ እንደዚህ ነው፣ ዘመኑን። Let me tell you, ያንተን life determine የሚያደርግ ኢየሱስ በአንተ ውስጥ ያለው፣ ያለበት አገር፣ ያለበት circumstance፣ ያለበት ምድረ በዳ፣ ያለሽበት ጨለማ፣ አረብ ሀገር ይሁን፣ አፍሪካ ሀገር ይሁን፣ አሜሪካውን፣ አውሮፓውን፣ ኤዥያ ውስጡን፣ who cares? ባለበት ዓለም ላይ ተጽዕኖ ፈጥሮ ማውጣት የሚችል ኢየሱስ አንተ ውስጥ እስካለ ድረስ you can do that። የጀመርከውን ትጨርሰዋለህ። የጀመርሽው በኢየሱስ ስም ወደ ፍጻሜ ይቸኩላል። ሰዎች የደረሱበት በኢየሱስ ስም ትደርሳለህ። ኢየሱስ ክርስቶስን ይዞ የምን ሽንፈት ነው? ኢየሱስን ይዞ የምን ከንቱ ንግግር ማውራት ነው? የምን ተራ ንግግር ማውራት ነው? ከኢየሱስ ክርስቶስ ጋር ወደፊት። ሃሌሉያ! እደግመዋለሁ። ከኢየሱስ ክርስቶስ ጋር ወደፊት፣ ከመንፈስ ቅዱስ ጋር ወደፊት። ሃሌሉያ! ከአምላኬ ጋር ድል እየነሳው። ለዚህ ነው በወደደን በእሱ ከአሸናፊዎች እንበልጣለን። ይሄንን attitude ያዝ። ክርስቶስ ይዘህ እንደ ተራ ሰው ከማሰብ ውጣ። Think millions, think nations, think country. ወንጌልን ይዘህ ስታስብ ዓለምን መድረስን አስብ። ለምን? በአንተ ውስጥ ያለው ኢየሱስ ትልቅ ነው። መባረክን ስታስብ በሚሊዮኖች አስብ። ለምን? ሰው በ natural faith፣ በ natural wisdom፣ በ natural ትምህርት እንኳ መበልጠግ ከቻለ አንተ natural plus supernatural ይዘህ እንዴት ነው ድሃ ሆነህ የምትሞተው? No, no. Natural knowledge, natural wisdom ይዘው እነንትና አምስት ፎቅ 10 ፎቅ ከገነቡ ኢየሱስን ይዘህ፣ መንፈስ ቅዱስን ይዘህ፣ የጥበብን መንፈስ ይዘህ፣ የእውቀትን መንፈስ ይዘህ፣ የማስተዋል መንፈስ አንተ ውስጥ ይዘህ እንዴት ነው መንደር የምትቀረው? በኢየሱስ ስም። ኧረ ኢሳይያስ ይህንን ነው የሚነግር። የጥበብ መንፈስ ያርፍበታል፣ የእውቀት መንፈስ ያርፍበታል፣ የማስተዋል መንፈስ ያርፍበት። አንቺ የማስተዋል መንፈስ እኮ አንቺ ውስጥ አለ። የእውቀት መንፈስ እኮ እህቴ አንቺ ውስጥ አለ። Brother፣ አንተ ውስጥ የጥበብ መንፈስ ይዘህ እንዴት ነው አንተ ኩሽንኩሽ የሆነ ትንንሽ የምታስበው? Think big, dream big, plan big, make project, big project.
እግዚአብሔር በወንጌል ትሄዳለህ ብሏል። በሚሊዮኖች ፕሮጀክት መስራት ጀምር። ኢየሱስ ጌታ። ለምን? You can do it። እኔ አይደለም ያልኩ፣ ኢየሱስ ነው ያለ። ለሚያምን ሁሉ ይቻላል። አለበለዚያ ቁጭ ብለህ የሃይማኖት እቃቃ እየሰማ፣ የሃይማኖት ተረት እየሰማ እኔ የማልረባ የማልጠቅም እያልክ ዘመንን ጨርስ። እግዚአብሔር ለብዙዎች መጋቢ እንዲያደርግ ሲፈልግ አንተ ራስን የምታበላው አጥተህ በረሃብ በጠኔ የመሞት መብት፣ that is your choice. That is your choice, my sister። ቁጭ ብለህ ማጉረምረም ምርጫ ነው። በእምነት ጥሰህ መውጣት ምርጫ ነው። ቁጭ ብለህ ማለቃቀስም ምርጫ ነው። አይ እንደ እንጀራ ይሆኑልኛል ኒፍሊሞች ማለትም ምርጫሽ ነው፣ ምርጫ ነው። ቁጭ ብለህ የሚያደርሰኝ የለም፣ ዘመድ የለኝም፣ አጎት የለኝም፣ አክስት የለኝም፣ አሜሪካ ስላሌለው እንትን ዘመድ ስለሌለኝ አትበል። አንተ ውስጥ ያለው ኢየሱስ አሜሪካ ካላቸው ሰዎች፣ ሀብታም ዘመድ ካላቸው የሚበልጥ ኢየሱስ ነው። Come on። አንቺ ውስጥ ያለው ኢየሱስ አውሮፓ ሀገር ካለ ወፍራም ዘመድ ይበልጣል፣ ይበልጣል። አንተ ውስጥ ያለው የጥበብ መንፈስ፣ ወንድሜ ልንገር፣ ዳዊት መዝሙረ ዳዊት ላይ እንደዚህ ይላል፣ እግዚአብሔር አለ ቃልህ ከሽማግሌዎች ይልቅ አስተዋይ አደረገኝ አለ፣ ከአስተማሪዎች ይልቅ ጠቢብ አደረገኝ፣ ከብዙዎች አዋቂዎች ይልቅ አዋቂ አንተ የምታነበው ቃል እኮ ወንድሜ ከዩኒቨርሲቲ ፕሮፌሰሮች፣ ምንድን ነው ፕሮፌሰሮች፣ ዶክተሮች፣ አስተማሪዎች ይልቅ wise, sharp ወንድሜ የሚገርም አመለካከት እውቀት ያለው ሰው ማድረግ የሚችል ቃል ነው እጅ ላይ። ይህንን ቃል ይዘህ ጅል መሆን አትችል። እኔ አልችልም። I don't care, I don't know about other people። አንተ ጅልነትን መቀጠል ትችላለህ። ይህንን አንብቤ ግን ጅል መሆን አልችልም። ይህንን አንብቤ አላዋቂ መሆን አልችልም። ይህንን አንብቤ ጥበብ የጎደለው መሆን አልችልም። ይህን አንብቤ በሀገር ደረጃ፣ በቢዝነስ ደረጃ፣ በፖለቲካ ደረጃ፣ በ leadership ደረጃ፣ በ any system ውስጥ ጥሶ ሊወጣ የማይችል ነገር ማሰብ አልችልም፣ አልችልም። ለምን? የጥበብ መጽሐፍ እጄ ላይ ይዤ የዓለም ጠቢባን፣ የዓለም philosopher ኦች፣ ሳይኮሎጂስቶች ይህን እያነበቡ ነው በእኛ ላይ ቢዝነስ የሚሰሩት። Inspirational speaker ኦች, they read the Bible and they make money። ወገኖች፣ የእግዚአብሔር ይህን ዓለም ላይ ተጽዕኖ የፈጠሩ አብዛኛ ሰዎች መጽሐፍ ቅዱስ ያነበቡ ሰዎች ናቸው። They read Bible again and again, again and again. They read Bible again and again. ሂዱና ጠይቁ፣ ሂዱ ጉግል አድርጉ። The most richest people, the most influential people, they read Bible. That's why they use the same principle. እናንተና እኔ እዚህ የማይረባ የሆነ እንደው የማንንም ህይወት ያለወጠ አስተምሮ ይዘን ፌስቡክ የምንደባደበው እነሱ ወስደውት ሚሊዮነር ሆነዋል። እንደው ገነት ባይገቡ ምድር ላይ ቢሊዮነር ሆነዋል። በቃ እንዴት እንደሚያሳዝነኝ የኛ ህዝብ። I wish እግዚአብሔር አይኖቻቸውን ቢከፍት። Come on። ስለዚህ this is attitude, faith is attitude የምላችሁ ይሄ ነው። Attitude ወገኖቼ፣ ይሄንን በእግዚአብሔር ቃል ውስጥ ያለውን ትክክለኛ የእምነት attitude መያዝ ስትጀምሩ ሰይጣን አያቆማችሁም፣ ጨለማ አያቆማችሁም፣ system አያቆማችሁም። እንደውም አንድ ነገር ልመርቅላችሁ። የገባ ወይኔ ስሙኝ፣ አረብ ሀገር አለው ወይንም እንትን ሀገር አለው አይሳካልኝ ማለት አትችልም። ለምን? ምድረ በዳውን ሄዶ ዮሴፍ ግብፅን ነው የቀየረው። ወንድሜ፣ የማይሆንን ሀገር ለአንተ እንዲሆን አድርገህ መቀየር ትችላለህ። ኢየሱስ ጌታ። You can create business, you can create life, you can create anything, anything, anything you can create through the spirit wisdom and the word wisdom. You can create your amazing godly world, prosperous world, peaceful world, joyful world, full of love world. ወገኔ፣ የገባሁበት ቦታ ሄጄ ፍቅር አልጠብቅም። እኔ ፍቅር አምጪ ነኝ። እየሰማኸኝ ነው? እኔ ከማንም ሰው ፍቅር ከምጠብቅበት የህይወት ስታንዳርድ ነጥቄ ወጥቼ ሄጃለሁ። I'm full of God. I am full of God. ማንም ሰው ህይወቴ ውስጥ መጥቶ ፍቅር እንዲሰጠኝ አልጠብቅም። ወደዚህም ደረጃ ማደግ ይቻላል። I don't expect from nobody። ማንም መጥቶ ሰላም ይሰጠኛል ብዬ ነገ ባገባ ወገኖች ስሙ፣ ማንም ሴት መጥታ እኔ ሰላም ትሰጠኛለች ብዬ አልጠብቅም። I am the one who share my peace. I am the one who share my love. I am the one who share peace, joy. እኔ ጋር የምትመጣ ሴት ሰላሜን ላካፍላት፣ ደስታዬን ላካፍላት፣ ፍቅሬን ላካፍላት እንጂ ሰላም አጥቼ የሆነች ሴት አግብቼ ሰላም የምትሰጠኝ፣ የሆነ ወንድ አግብቼ እንደው ደስታ የሚሰጠኝ የሆነ ጉድለቴን የምትሞላ ሴት ወጋው። ምንም ጉድለቴን የሚሞላ የለም። ጉድለቴ በኢየሱስ ክርስቶስ ተሞልቷል። ጉድለትን ኢየሱስ ከሞላህ በኋላ ማንም መጥቶ ጉድለትን አንተን ሊሞላህም ሊያጎልህም አይችልም። ኢየሱስ ያድናል። ኧረ ይቅር፣ እሺ፣ እዚህ ሳልገባ ልመለስ። Have this attitude። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ወይንም አደርጋለሁ። I can do mentality is the attitude of faith። በማን? ኃይልን በሚሰጠኝ በክርስቶስ። በራሴ እያልኩ አይደለም፣ በእኔ ውስጥ ግን ባለው መንፈስ ቅዱስ። በራሴ እያልኩ አይደለም፣ በእኔ ውስጥ ባለው የክርስቶስ ኢየሱስ ጸጋ። በማን? በእግዚአብሔር በሚሰጠኝ ጥበብ፣ በሚሰጠኝ እውቀት፣ በሚሰጠኝ ጸጋ፣ በሚሰጠኝ ራእይ፣ በሚሰጠኝ ህልም፣ በሚሰጠኝ leadership quality፣ በሚሰጠኝ የተለያየ ስጦታዎች ምን መሆን I can do። ተምሬ እንትና የገባውን ዩኒቨርሲቲ ጥሼ መውጣት። ወገኖች፣ እኔ ማስተርሴን ስሰራ የማገለግላት ቤተክርስቲያን እንኳ አታውቅም። 3 ዓመት የሚፈጀውን ማስትሬት እኔ በአንድ ዓመት ከአንድ ወር የጨረስኩት። ስጨርስ leadership ላይ ስሰራ I say like ቁጭት ሞልቶብኝ ስለነበር እዚህ ቤተ ክርስቲያን እየመራው፣ እዚህ ቤት ውስጥ የራሴ life አለ፣ እዚህ ጋር ስራ ሰራለሁ። ሌሊት ቁጭ ብዬ እያደርኩ መንፈስ ቅዱስ ይረዳኛል። ቅዳሜና እሑድ እያነበብኩ፣ ሌሊት እያነበብኩ የ3 ዓመቱን ማቹታ ኪካኩራ ባሽታ በቃ ሰብሰብ አድርጌ ኢየሱስ ጌታ I can do አልኩ። አንድ ቀን I can do። ልንገራችሁ፣ ዛሬ ላይ የትኛውም አይነት የትምህርት ደረጃ ሆኖ you can do through the grace of God። እንደገና ከስምንተኛ ክፍል ጀምረህ ፕሮፌሰር መሆን ትችላለህ። እየሰማኝ ነው? ምንም ዛሬ የላችሁም፣ ሰው ብራችሁም በርቷል፣ አሰሪ አልሰጣችሁም። የሆነች እነግራችኋለሁ፣ የጌታ የእግዚአብሔር እጅ ትረዳችኋለች። የእግዚአብሔር መንፈስ ያግዛል። እንደገና ሰርታችሁ መበልጠግ ትችላላችሁ። ሰው ገንዘቤን በላ እያላችሁ አትነፍርቁ። የተበላው ይጥፋ በቃ። አሁን ግን ተነስታችሁ መባረክ ትችላላችሁ። አሁን ቤት የፈረሰ፣ ትዳር የፈረሰ፣ ህይወት የተበላሸ፣ ከዚህ በኋላ ህይወት አይ ማን ያለ፣ ማን የነገረሽ? Who told you this? Let me tell you፣ እንደገና አዲስ ቤት፣ እንደገና አዲስ ኑሮ፣ እንደገና አዲስ ትዳር፣ እንደገና አዲስ ኑሮ፣ ቤተሰብ እግዚአብሔር ይሰጣል። እንደገና joyful family, joyful happyful family፣ የሚገርም አይነት ኑሮ ውስጥ መኖር ትችላለህ። Why? Because of Christ, because of His grace, because of Holy Spirit, because of heavenly wisdom. Come on, man. That is faith. Faith is attitude. What kind of attitude? Not me, but Christ. Second, I can do all things through the grace of God. በእግዚአብሔር ጸጋ። ልንገራችሁ፣ ዛሬ ከትምህርቴ ውጭ ቢሆን ቁጭ ብለህ የሃይማኖት ዕቃቃ ስብከትና ትምህርት እየሰማ ግን እንዲህ መሆን አትችልም። ቁጭ ብለህ ስለ ሰው እያቦካ፣ የሰው ታሪክ፣ የሰው church፣ የሰው life እያቦካችሁ ይሄን አይነት ህይወት ግን መኖር አትችሉም፣ አትችሉም። ቁጭ ብለህ የ doctrine ጨዋታ የተጫወታችሁ የሆነ የሆነ ስም ማጥፋት የመሰዳደብ፣ no, now come to Christ። ወደ ክርስቶስ ኑ። ክርስቶሳዊ እውቀትን ያዙ። የመንፈስ ቅዱስን እውቀት ያዙ። የእምነትን እውቀት ያዙ። ያኔ ወገኔ ሌላ ቁጭ ብሎ ድንጋይ እየተወራወረ ወንድሙ ላይ በ YouTube ብር ሊለቅም ሲፈልግ አንተ የሰው ስም ሳታጠፋ፣ ኃጢአት ውስጥ በግልሙትና ውስጥ ሳትገባ፣ እግዚአብሔርን ሳትበድል፣ እግዚአብሔር በሰጠ እውቀት፣ እግዚአብሔር በሰጠ ጥበብ፣ እግዚአብሔር በሰጠ ጸጋ፣ እግዚአብሔር በሰጠ ችሎታ፣ እግዚአብሔር በሰጠ ዕድሜ you can be without any blame prosperous person። ያለ ኃጢአት መበልጠግ ይቻላል። የሰው ስም ሳያጠፉ ትልቅ ሰው መባል ይቻላል፣ ይቻላል፣ ይቻላል ወገኖች። ኃጢአት ውስጥ ሳትዘሙቺ፣ እንደነንትና አረብ ሀገር ቀሚስሽን ሳትገልቢ you can be millionaire። ትችያለሽ፣ ትችላለህ። በቃ እንትና ነኝ እንትና ነህ ብለህ ስምን ሳትቀይር እግዚአብሔርን ይዘህ፣ እንደ አንተ የያዝነው እኮ ትልቅ እግዚአብሔር ስሙ ይባረክ፣ ስሙ ይባረክ። ያለ ኃጢአት ከፍ ማለት ይቻላል። ያለ ኃጢአት መባረክ ይቻላል። ያለ ኃጢአት ተጽዕኖ ፈጣሪ አገልጋይ ሆኖ ማለፍ ይቻላል። ይቻላል ሳንሸቃቅጥ፣ ይቻላል ሳንደባልቅ፣ ይቻላል ሳንዋሽ፣ ይቻላል ለገንዘብ ሳናገለግል፣ ይቻላል ሰው ዘርና ጎሳ ሳንከተል፣ ይቻላል ሌላ አገልጋዮችን መንገድና ህይወት ሳንዘጋ ሳናሰናክል፣ ይቻላል በጽድቅ፣ ይቻላል በእውነት፣ ይቻላል በራእይ፣ ይቻላል በመንፈስ ቅዱስ ጥበብ፣ ይቻላል በእቅድ፣ ይቻላል እግዚአብሔር በሰጠኝ ማንኛውም potential ተጠቅሜ ይቻላል። You don't have to mess up. You don't have to። የለብህም። በረሃብ ዘመን እንደ ይስሐቅ መበልጠግ ትችላለህ። እንደ ዮሴፍ ሰው ሀገር ሄደህ ገዢ መሆን ትችላለህ። You can be። እያየን አሜሪካ መጥተው ሴኔተር፣ አሜሪካ መጥተው mayor መሆን የቻሉ አበሾች እኮ አሉ፣ አሉ እኮ፣ ኤርትራውያን እኮ አሉ። የሚገርም movie ዓለም ውስጥ ገብተው ተጽዕኖ የፈጠሩ ኤርትራውያን ሴቶች እኮ አሉ። ሂዱና እዩ። አሜሪካ ውስጥ መጥተው የ movie ዓለም ውስጥ ገብተው፣ የኮሜዲያን ዓለም ውስጥ ገብተው፣ አሜሪካ መጥተው ኤርትራ ውስጥ ተወልደው ተጽዕኖ የፈጠሩ ስንት ብርቅዬ ሰዎች አሉ። You can እሷ ካደረገች አንቺ ለምን አታደርግም? አንተ ለምን አታደርግም? ክርስቶስን ይዘህ፣ መንፈስ ቅዱስን ይዘህ፣ ቃሉን ይዘህ፣ ጥበብ የሰማይ ይዘህ፣ እውቀት የሰማይ ይዘህ፣ ጸጋ የሰማይ ይዘህ፣ የሚረዳ ጌታ፣ የሚረዳ መንፈስ። አንተ እጅ ላይ ያለው መጽሐፍ ቅዱስ ዝም ብለህ እንደ እንትን የምትደግመው መጽሐፍ አይደለም። አንተ ልትሆን የሚገባህን ሁሉ ህይወት የሚያደርግ ነው። የተባለልህ ስፍራ ሁሉ ሊያደርስ የሚችል አቅም ውስጡ አለ። አንተ ልሳን የተሰጠ ሻራባራ እያልክ ልትኖር እኮ አይደለም። በዚያ ልሳን wisdom እየተቀበል ሄራ ባባባ ስትላለ vision ትቀበላል። ራሻቱ ከባባ ትላለ፣ እግዚአብሔር dimension ይሰጣል። ዋታካሺዳ ዱዳሳ ትላለ። ከዚያ ስትነሳ በፊት በቢዝነስ፣ በትዳር፣ በስራ ያለውን demon በጥፊ ትመተዋል። ኢየሱስ ጌታ። ሃሌሉያ። ክርስቶስን እንሰብካለን፣ ጽድቅን እንሰብካለን፣ ቅድስናን እንሰብካለን። የእግዚአብሔር ጥበብ የሆነው መንፈስ ቅዱስ ጋር fellowship እንድጀምር እነግርሃለን። ከዚህ በኋላ በምድር መካከል ባለበት ሀገር ተጽዕኖ ትፈጥራለህ። ኢየሱስ ክርስቶስን እያከበርክ፣ ኃጢአቱ ሳትገቢ፣ ግልሙትናው ሳትገባ፣ ስምህን ሳትቀይር፣ እኔ እንትና ነኝ ሳትል፣ ውሸት ሳትዋሽ ትበለጥጋለህ። ሳትሰርቅ ትበለጥጋለህ። አዎ፣ ሳታመነዝሪ ትልቅ ሴት መሆን ትችላለሽ። ኢየሱስ ጌታ። You can do that. You can do. የእግዚአብሔር መንፈስ ያርፍባችኋል። የጥበብ መንፈስ፣ የኃይል መንፈስ፣ የሞገስ መንፈስ፣ ሃሌሉያ፣ የሚመራ መንፈስ ማራዳጋባባሳተው። ኢየሱስ ጌታ ነው። Okay፣ እዚህ ላይ ይብቃችሁ። የመጀመሪያ attitude ነው። ስለ attitude ይሄን ከያዛችሁ ይበቃችሁ። Faith is attitude። Okay፣ ሁለተኛው what is faith? Faith is sight። የመጀመሪያው attitude እያልኳችሁ ነው። እምነት ምንድን ነው? እምነት ምንድን ነው? What is faith ካላችሁ faith is sight። የምትጽፉ ሰዎች ጻፉ። እምነት ምንድን ነው? ስንት ደቂቃ እንደቀረኝ አላውቅም። Maybe 5 ደቂቃ ወይም 10 ደቂቃ። በዚህ 10 ደቂቃ ጨርሳለሁ። ሶስተኛ ሁለተኛ what is faith? Faith is sight። እምነት እይታ ነው ወይንም አይን ነው። በአጭር ቃል በሚገባን ቋንቋ faith is sight። ሁለተኛ ቆሮንቶስ 5:7 ጀምሮ ታገኛላችሁ። እኛ በእምነት እንጂ በማየት አንመላለስም። በእምነት እንጂ በማየት አንመላለስም። እችን ነግሬያችሁ ሶስተኛውን ነገር አራተኛውን አጠር አድርጌ ነግሬ እጨርሳለሁ 10 ደቂቃ ውስጥ። ቅዱሳን የእግዚአብሔር ቤተሰብ በደንብ ስሙ። እምነት እያልን ስናወራ የሆነ የእምነት ስብከት አይደለም እያወራን። We are talking about lifestyle፣ የህይወት ስርዓት ነው እያወራን ያለው። በየቀኑ የምንኖረው፣ ሰኞ ቢመጣ ማክሰኞ፣ ሐሙስ ቢመጣ ዓርብ የምንኖረውን የህይወት ስርዓት ነው የምናወራው። ቁጭ በሉና በዚህ የህይወት ስርዓት ከዛሬ ቀን ጀምሮ ተመስረቱ። በቃ fix your mind, fix your thought, fix your vision, fix your way፣ መንገድህን፣ ህልምህን፣ ራእይን fix with this kinds of mind setup, with this kinds of spirit, with this kinds of belief. Praise God. Let me tell you, the next season is your season. The next season is your season. The next season your season. እነግርሃለሁ፣ የሰው አጨብጫቢ የሆነ ዘመን አያልቅም። አንተም በትውልድ መካከል ለውጥ አምጥተህ ተጽዕኖ ፈጥረህ ታልፋለህ። በሚቀጥለው season, trust me፣ የሚቀጥለው season ላይ ውብሸትን እንደዚህ ፌስቡክ ቁጭ ብዬ ስማኝ አትስማኝ ምናምን እያልኩ አልለምንም። Trust me, no way, no way, no way, no way። እምነት ማለት እይታ ማለት አይን ማለት ነው። በአጭር ቃል ምን ታያለህ ነው እምነት። It is a spiritual sight፣ መለኮታዊ እይታ። እግዚአብሔር ምን አይነት መለኮታዊ እይታ? እምነት ማለት እንደዚህ ነው። እግዚአብሔር የሚያየውን ማየት፣ እግዚአብሔር እንደሚያየው ማየት። ደግማለሁ፣ እግዚአብሔር የሚያየውን ማየት ደግሞ እንደሚያየው ማየት። የሚያየውን ማየትና እንደሚያየው ማየት ይለያያል። ብዙ ሰዎች የሚያየውን ያያሉ፣ ግን እሱ እንደሚያየው አያዩ። እግዚአብሔር የዓለም ካርታን ሊያሳይ ሲል ልታይ ትችላል። ግን በምን መልክ ነው ያሳየ? How show you? Why? ለምን? እንዴት? Okay፣ እንደዚህ እምነት ማለት ይሄ ነው። እግዚአብሔር የሚያየውን ማየትና እግዚአብሔር እንደሚያየው ማየት፣ ህይወትህን እግዚአብሔር በሚያየው እይታ ማየት፣ ነገህን እግዚአብሔር በሚያየው እይታ ማየት፣ አካባቢህን እግዚአብሔር በሚያየው እይታ ማየት፣ ጠላትህን እግዚአብሔር በሚያየው እይታ ማየት። ጠላትን አንተ በምታየው አይደለም፣ ሰዎች በነገረው አይደለም። ጠላትህ ራሱ መጥቶ አንተ አጠገብ ዜማ እያዜመ እንትን ይዞ እኔ ሰይጣን፣ እኔ ጎልያድ፣ እኔ አንገትን ወስዳለሁ ዳዊት እያለ የነገረን አይደለም። ዳዊት ራሱን እግዚአብሔር እንደሚያየው ነበር ማየት የቻለው፣ ጎልያድ እንደነገረው አይደለም። ወገኖች ስሙ፣ special እነዚህ ሁለት ነገሮች የኛ ችግሮች ናቸው። አንድ ሶስት ነገሮች። አንደኛ፣ በደንብ ስሙ። አንደኛ the family where we grow፣ ያደግንበት ቤተሰብ እይታችንን ያበላሹት እነሱ ናቸው። በደንብ ስሙ። አብዛኛው ኢትዮጵያና ኤርትራ ገና ከልጅ፣ ሁሉም እያልኩ አይደለም፣ but እርግጠኛ ሆኜ እናገራለሁ ከ65 ከ70% በላይ nobody told us big picture። ማንም የነገረን ሰው የሚነግረንም የለም። ትልቅ ነገር ስታስቡ እንኳን ምን ትንቀሸቀሻለህ እየተባልክ ነው ያደገው። ምን ትቸኩያለሽ እየተባልሽ ነው ያደገው። እኔ ሞዴሊስት ሆናለሁ ስትይ ምንድን ነው ገና ገና ሳታድጊ እንደው እንትን እንትን አስባለሽ እንዲህ ሲባል ነው ያደገው። They never let us to see፣ አይናችንን ከፍተን ትልቅ ነገር እንዳናይ። አሁን ደግሞ ወደ እግዚአብሔር ቤት ስንመጣ religion, the second religion፣ ሁለተኛው blind ያደረገን ሃይማኖት ነው። ወገኖች በደንብ ስሙ። እምነት አይደለም ያልኩት፣ የእግዚአብሔር መንፈስ አይደለም ያልኩት፣ የእግዚአብሔር ቃል አይደለም ያልኩት፣ የሰው ሰራሽ ሃይማኖት እግዚአብሔር የማያውቀው የሆነ box ውስጥ ወስዶ ቁጭ ያደርጋቸዋል። ወጥታችሁ ማሰብ አትችሉ። ከአካባቢ ወጥታችሁ ማሰብ አትችሉ። ከ denomination ወጥተህ እንዳታስብ ያደርጋል። ከሆነ ልምምዶች ወጥተህ እንዳታስብ ያደርጋል። ከዚያስ ስንት ትልልቅ potential የያዙ፣ ስንት ትልልቅ vision እግዚአብሔር በውስጣቸው ያስቀመጠ ወንድሞችና እህቶች ተራ ሰው ሆነው ዘመናቸው ያልቃል። Religion, our family, the next one our culture, and the next one is our religion. እኔ ይህንን ስናገር ለጴንጤ ብቻ ሳይሆን ኦርቶዶክስም ካቶሊክም ሙስሊምም ይመለከታል። They never told you big picture። ወገኖች ስሙ። እምነት ማለት እግዚአብሔር እንደሚያየው፣ እግዚአብሔር በሚያየው መልክ ራስን ማየት ማለት። እግዚአብሔር ስለ አንተ ምንድን ነው ያለ የሚያየው? እስቲ ልጠይቃችሁ። እግዚአብሔር አንቺ ጄሲን፣ አንቺ አቢጊያን፣ አንቺን ሚሚን ሲያይሽ እንዴት ነው የሚያይሽ? ስለ አንቺ ምንድን ነው የሚናገረው? አየለ ስለ አንተ ምንድን ነው የሚናገረው? ማይክ ስለ አንተ እግዚአብሔር ምንድን ነው የሚናገረው? Just know that. Go ask the Bible, ask Holy Spirit. እስቲ መጽሐፍ ቅዱስ ናና መጽሐፍ ቅዱስ ስለ እኔ ምንድን ነው የምትለው በሉት። ቆርቆሮ ነህ፣ ጣሳ ነህ፣ ትል ነህ፣ አትረ አይልህም። ስለ አንተ የሚነግርህ ትልቅ ነገር አለ። አንድ ጊዜ አስታውሳለሁ፣ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ደቀ መዛሙርቱን ጠራቸው እና ጥያቄ ተነሳ። ምን የሚል ጥያቄ ነው? እኛ ሁሉን ትተን ተከተልን። So what is our ጥቅማ ጥቅም አሉት። እንዴት ነው Jesus፣ ጴጥሮስ ነው ያሉት። ያቺ ጴጥሮስ መቼስ የሁሉንም cover ያደርጋል። Jesus እንዴት ነው እኛ አሳውን ማጥመድ ቢዝነስ ጥለን መጣን፣ እነንትና ቀራጭነቱን ጥለን መጣን። እሺ ተው አልከን፣ በጽድቅ ኑሮ አልከን፣ ቅድስና ነው አልከን፣ እኔ ጠቅማለሁ አልከን ምናምን። So what is our benefit አሉት። ኢየሱስ እንደዚህ አለ፣ የእግዚአብሔር ፈቃድ ለእናንተ kingdom ነው አላቸው። በዛ ስፍራ ላይ direct የነገራቸው ምንድን ነው? የአባቴ ፈቃድ መንግስትን ሊሰጣችሁ ምድር በሰማይ ብዙ በእያንዳንዳችሁ ስም ወንበር ዙፋን ተዘጋጅቷል አላቸው። በምድርስ? በምድር ደግሞ 100 እጥፍ ታገኛላችሁ አላቸው። Settled them። በሌላ ስፍራ ደግሞ እንደዚህ እናንተ ታናሽ መንጋ አባታችሁ አምላካችሁ መንግስትን እንኳን ሊሰጣችሁ መልካም ፈቃዱ ነው። Come on፣ መንፈስ ቅዱስ በእናንተ ላይ ይወርዳል። ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ። They are settled themselves just Jerusalem ወይም ይሁዳ ላይ ወይም ኢየሩሳሌም ላይ ጎጆ ቤት ሰርተው እዛ ሊደማመቁ የሆነ አንድ አይሁድ የተባለ ሰው አንድ የሆነ ሰፈር የሆነ መንደር ሊቀመጥ ኢየሱስ መጣና he expand their vision፣ vision ኣቸው ለጠጠው። Come on፣ ዛሬ በጌታ በኢየሱስ ስም አንድ ሰው በህይወቱ ላይ እንደዚህ ይሆናል። ከዚህ ቀን ጀምሮ ስለ ራሱ ያለው ስዕል ይቀየራል። ስለ ራሷ ያለው ስዕል ይቀየራል። ሁለተኛ እንደዚህ ይሆናል። ከዚህ ቀን ጀምሮ ከ religion box ወጥታችሁ ማሰብ ትጀምራላችሁ። ቤተሰባችሁ limit ካደረጓችሁ limitation ኦቻችሁ ወጥታችሁ ማሰብ ትጀምራላችሁ። የእናንተ ጓደኞች፣ የእናንተ ባልና ሚስት፣ የእናንተ ሰፈርና መንደር ስለ እናንተ ከነገሯችሁ ትንንሽ እይታዎች በኢየሱስ ስም ትወጣላችሁ። ትንንሽ ስብከቶች፣ ትንንሽ ትምህርቶች፣ ትንንሽ ምክሮች በኢየሱስ ስም የእግዚአብሔር መንፈስ ይዟችሁ ይወጣል። ይህንን ተነብያለሁ። መንደር አትሞቱም በኢየሱስ ስም። ለብዙ ትውልድ ልትበቁ፣ ለብዙ ሀገር ልትተርፉ። That's God's agenda for you, my brother። ቁጭ ብለህ ማልቀስ አቁም። እኔ ያበቃልኝ ጌታ ውሰደኝ ምናምን አትበይ። አንቺ ሴት መልእክቱ የመጣልሽ ሴት አንቺ ይገባሻል። መልእክቱ የመጣልሽ እህቴ ይገባሻል። ውሰደኝ የሚባል ቋንቋ የለም። የት ነው የሚወስድሽ? ገና አንቺን ተጠቅሞ ስንት ትውልድ ቤተሰቦችሽ ሁሉ በአንቺ ነው የሚድኑት።
ገና የቤተሰቦችሽን አይደለም የመንደርሽን ታሪክ ትቀይሪያለሽ። እነግርሽ አትሞችም። ይኸው እንደው ልሙት ብለሽ ብትሳይ አትሞችም። አይሆንም። Let me tell you፣ የእግዚአብሔር አጀንዳ አለብህ። ሰይጣንም ሊገላ አይችልም፣ ሰውም ሊገላ አይችልም። ልሙት ብለህ ስለት ግባ፣ እነግርሃለሁ፣ አትሞትም። ሞት ራሱ ይጠላል። ኢየሱስ ጌታ። ደግሜ አልቅሽ ተንበርክከሽ ሌሊት ቀን በጭንቅላት እንደ እንትና እንደ ተክለ ሃይማኖት ለምን በአንድ እግር ቆማ አትጸልይም? አይገልህም። ወዴት ነው የምትሞተው? እግዚአብሔር ሊገልህ ነው እንዲያመጣው? በአንተ ሀገር አላየም፣ በአንቺ ከተማን አላየም፣ በአንተ ትውልድ አላየም፣ በአንተ ብዙዎችን ስንት ከጎዳና ሲያነሳ አላየም። በአንተ የእግዚአብሔር መንግስት ወንጌል ወደ ስንት ሀገር፣ ወደ ስንት ከተማ፣ ወደ ስንት ትውልድ ሲሄድ እግዚአብሔር አልተናገረሽም? እንዴት ነው የምትሞችው? ማን እንደሞተ ነው የምትሞተው? ወገኖች፣ የምትበሉት እንኳ ከሌላችሁ አንድ ተስፋ ልስጣችሁ። ሙሴ 40 ቀን መኖር ከቻለ እናንተም ያለ ምግብ መኖር ትችላላችሁ። That's it። በቃ ኢየሱስ ያለ ምግብ 40 ቀን መኖር ከቻለ at least ለ40 ቀን ምግብ ባይኖርም መኖር እንችላለን። That's it። At least ምግብ ስለሌለ ሞት የምትሉ trust me፣ ያው የእግዚአብሔር እንዴት 40 ቀን ተፈትኗል። Already Jesus አድርጎታል፣ ሙሴ አድርጎታል። ጌታ የተመሰገነ። ካልሆነ ደግሞ የለም ስራ እንደ ቁራ እንደ ኤልያስ ቁራ እየላከም ያበላሃል እንጂ ትቀጥላል። ያንተ ህይወት ይቀጥላል በኢየሱስ ስም። ያንቺ ህይወት ይቀጥላል በኢየሱስ ስም። ሰይጣን ስላለ አትሞትም። ሰው ስላለ አትሞትም። አንተም ራስህ ለመሞት ስለ ጾምክ ስለ ጸለይክ አትሞትም። እነግርሃለሁ፣ ያንተን ጸሎት ራሱ እግዚአብሔር መስማት አቁሞታል። ይሄ ውሰደኝ ምናምን ወዴት ነው የሚወስድ? እግዚአብሔር የተስፋ ቆራጮች መሰብሰቢያ መንግስተ ሰማይ የለውም። Okay፣ የእምነት አባቶች መሰብሰቢያ ነው መንግስተ ሰማይ። እየሰማኸኝ ነው? መንግስተ ሰማይ የነ አብርሃም መሰብሰቢያ ነው። መንግስተ ሰማይ የነ ጌዲዮን መሰብሰቢያ ነው። መንግስተ ሰማይ የነ ዳንኤል መሰብሰቢያ ነው። የነ ሄኖክ መሰብሰቢያ ነው። የነ አቤል መሰብሰቢያ ነው። የነ ኖህ መሰብሰቢያ ነው። የነ ሳራ መሰብሰቢያ እንጂ መንግስተ ሰማይ እዚህ ኑሮ እንደ እሬት የመረረው መሰብሰቢያ አይደለም። What you talking about? የመጨረሻው ዘመን መጣ፣ ቀንድ ያወጣው መጣ። ምንም ቀንድ ያወጣው አልመጣም፣ ምንም አልመጣም፣ የለም አልመጣም። አትቃሽ። ነገ ኮሮና ሲጠፋ ይህን ስብከት እንደምትቀይር አውቃለሁ። ብዙ ሰባት ችግርህ ይሄ ነው። ጎርፍ ሲመጣ መጨረሻው ዘመን ትላለህ። ጎርፉ ሲጠፋስ እንደ ልብ ትቧርቃለህ። I'm sorry to say this፣ ባልናገሩ ጥሩ። የመጨረሻው ዘመን ነው። ኢየሱስ ሊመጣ ነው። እንትን ጎርፍ መጣ። ኮሮና ሲመጣ ነው እንደ ኢየሱስ የሚመጣው። ገና ገና ያልዳነ ብዙ ትውልድ አለ። አንቺና እኔ የምንደርሰው ኢየሱስ ይመጣል። Yes፣ ድብን አድርጎ ይመጣል። ግን ኮሮና ስለመጣ አይደለም የሚመጣው። ኢየሱስ የመጨረሻው ዘመን ነው። ኮሮና ነገ ደግሞ ኮሮና ሲጠፋ even እግዚአብሔር መኖሩንም ትረሳለህ። ብዙ ሰው እግዚአብሔር መኖሩ እንኳ ትዝ አይለው። ሰባኪው ጭምር አሁን የመጨረሻው ዘመን ትምህርት አለ አስራ ስንት እያለ የምትቀባጥረው ጭምር ሰባኪ ጭምር በደንብ ስማ። ወንጌል እንደዚህ አይደለም። ክርስትና እንደዚህ አይደለም። በመጀመሪያ ወንጌል ማስፈራሪያም አይደለም። መጨረሻው ዘመን ነው፣ ኮሮና ሊጨርሳችሁ ኑ ጌታ። ወንድሜ፣ በማስፈራራት የምታመጣው ትውልድ ኮሮና የጠፋ ቀን night club እናገኛታል። አሁን night club ስለተዘጋች ነው አዳሜ ጨዋ ሆና ፌስቡክ የምትሰማ ኢየሱስ እግዚአብሔር ምናምን የምትል። አሁን ኮሮና ሲያልቅ night club ነው የምናገኘው አብዛኛውን። ልክ እንደ እስራኤላውያን ምድረ በዳ ላይ መና ሲጠፋ ያለቅሳሉ። እግዚአብሔር የታለ ምናምን። ከዛ ልክ መና መብላት ሲጀምሩ መዳራት ይጀምራል፣ መዘሞት ይጀምራል። በእግዚአብሔር ገበታ ፊት መገልሞት ይጀምራል። ይሄ የእስራኤላውያንን አመለካከት አውጡ ከቤተ ክርስቲያን። አያችሁ፣ የሃይማኖት boxes ከመኖር ውጡ። God is a big God. The kingdom agenda is a big agenda. የእግዚአብሔር ሐሳብ ለእናንተ መንግስት ነው። ውጡ ከሰፈር mentality፣ ውጡ ከ religion mentality፣ ውጡ ከሰው ሰው ከሚሸት mentality። እስቲ ወደ እግዚአብሔር mentality እንምጣ። የእግዚአብሔር mind setup ምንድን ነው? የእግዚአብሔር አጀንዳ ልንገራችሁ በአጭር ቃል፣ የእግዚአብሔር አጀንዳ ፍቅር ነው። That mentality ውስጥ ነው። That is the kingdom life, the highest life. የእግዚአብሔር መንግስት የ highest life is not prophecy, is not deliverance, is not teaching, is not የሃይማኖት ፉከራ። The kingdom, the highest lifestyle is walking in love. Come to that point. The second thing, the kingdom, the highest lifestyle is the new creation lifestyle. Thinking of life as a Christ, እንደ ክርስቶስ ማሰብ፣ እንደ አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ኢየሱስ በዚህ ምድር እንደሚኖር እኛም እንደዚሁ። Come to that higher life. ያ ነው ክርስትና።
መብልና መጠጥ ከዛ ያለፈ ነው። ክርስትና ላሳያችሁ ሶስተኛው highest point ኡን ሮሜ 14:17ን ያዙ። የእግዚአብሔር መንግስት መብልና መጠጥ አይደለም፣ በመንፈስ ቅዱስ የሆነ ደስታ፣ ሰላምና ጽድቅ ነው ይላል። አየህ፣ the life of righteousness, the life of joy, the kingdom life። እዛ ሄጄ እኖራለሁ ሳይሆን እዚህ መኖር ጀምረህ የምትቀጥለው that is that kind of box ውስጥ ይሄ ውጡ። ከዚህ box፣ ይሄ የሰፈር box ውጡ። የሃይማኖት box። አገልግሎት ስታስብ እዚህ የሆነ የ denomination አገልግሎት፣ የ kingdom አገልግሎት ውስጥ ግቡ። Life ስታስብ የ kingdom life አስቡ። በእውነት ነው የምላችሁ። Ministry ስታስብ የ kingdom ministry፣ ኢትዮጵያዊ ኤርትራዊ አትበል፣ ውጣ። ኢየሱስ ክርስቶስ ለጊኒ ለቤኒህን ሞቷል። ኢየሱስ ክርስቶስ ለአይቬሪኮስት ለላይቤሪያ ሞቷል። ኢየሱስ ክርስቶስ ለፊሊፒኑ ሞቷል። ለህንዱ ሞቷል። ኢየሱስ ክርስቶስ ለጃፓኑ፣ ለኮሪያ፣ ለሰሜን ኮሪያ፣ ደቡብ ኮሪያ ሞቷል። Come out from small box and think like as a kingdom citizen፣ እንደ እግዚአብሔር መንግስት citizen። That is faith. It's called faith። ይህን ስታስብ ኪስህን አይተህ አይደለም፣ የትምህርት ደረጃን አይተህ አይደለም። ይህን ስታስብ background ን አመጣጥን አይተህ አላውቅልም። 9 ጊዜ ተደፍተህ ሊሆን ይችላል ትናንትና። Let me tell you፣ የእግዚአብሔር ጸጋ ሰውን ያነሳል። የእግዚአብሔር መንፈስ ሰውን ያነሳል። የእግዚአብሔር ቅባት ሰውን ያነሳል። ግን አንስቶ ሊያስቀምጥ አይደለም። ለታየልህ ትልቅ vision፣ ለታየልህ ትልቅ አጀንዳ አንቺን prepare ያደርግሻል። God's that's big agenda። እውነቴን ነው የምላችሁ። ማዝነው ለህዝብ ይሄ ነው። የማዝነው ለእግዚአብሔር ህዝብ ይሄ ነው። ምን እንደማዝን ታውቃላችሁ? እንዲህ አይነት ትልቅ የ kingdom life፣ የ kingdom vision፣ የ kingdom principle፣ የ kingdom purpose። Come on, come to the kingdom purpose, come to the kingdom vision, come to the kingdom leadership, come to the kingdom lifestyle። ማያ ኮሶቶ ራባባባሳ ዤላዶሶኮ ራባባሲታ ላብሮዲያ ማአንደ። Come on, man, come on, come on። የእግዚአብሔር ሐሳብ ለእናንተ መንግስቱን ሊሰጣችሁ እግዚአብሔር በጎ ፈቃድ። ሰፈር ውስጥ ልትሞቺ አይደለም የጠራሽ። አሁን እግዚአብሔር ያየልን እያልኩ ነው። This is my message. Start looking by faith. ውይ እንኳንም የኢየሱስ ክርስቶስ ነው። ይሄ ከ group mentality ውጡ። የክርስቶስን we have a mind of Christ ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 2 ቁጥር 16። Have the mind of Christ። ነገሮችን ስታይ፣ season ን ስታይ፣ ሀገርን ስታይ፣ ግለሰብን ስታይ፣ ትውልድን ስታይ እስቲ የክርስቶስ mind ምንድን ነው? ወንጌልን ስታስብ የክርስቶስ mind ምንድን ነው? ፋይናንስን ስታስብ have the kingdom financial mind setup። ወንጌል ስታስብ the kingdom gospel setup። Leadership ስታስብ የእግዚአብሔር መንግስት የአመራር የህይወት ስርዓት ምንድን ነው? ሽማግሌ ሴት ሽማግሌ ትሁን አትሁን፣ ሴት ዲያቆን ትሁን አትሁን። አሁን ይሄ የአንተ issue ነው። እግዚአብሔር ይርገመው ይህን መንፈስ። Is this your calling? Even ሰዎች እንዲህ አይነት higher truth ስትነግሩት ቁጭ ብሎ አይሰማም። ወሬ ብትነግሩት ተኮልኩሎ እዚህ 400 500 1000 ሰው ያለ they don't wanna see። ምክንያቱም የተጠመቁት ጥምቀት የወሬ ጥምቀት ስለሆነ የህይወት ጥምቀት ያለበት ትምህርት አይፈልጉም። ዛሬ ውጡ እናንተ ይሄን የምትሰሙ ሰዎች፣ come on። ከዚህ በኋላ ጓደኞቻችሁን ስትመርጡ እንዲህ አይነት እይታ ከሌላቸው ይሄን ክተቱባቸው። ወይንም አይ ካሉ እናንተ ውስጥ የነሱን box እንዳይከቷችሁ፣ የነሱን መርዝ እንዳይጨምሩባችሁ፣ የነሱን ጨለማ ውስጥ እንዳይከቷችሁ እምቢ በሉና ውጡ። No, no, no። እግዚአብሔር መንግስቱን ሊሰጠኝ በጎ ፈቃዱ ነው። እግዚአብሔር በእኔ ትውልድን ያስባል። ሰፈር አልልከሰከስም። ሃይማኖት ሰፈር አልልከሰከስም። ዓለም ሰፈር አልልከሰከስም። የግል ጥቅም የሚያጣላኝ ሰው አይደለሁም በፍጹም። የግል ጥቅም፣ የመድረክ ጥቅም፣ የገንዘብ ጥቅም፣ የስም ጥቅም፣ የታዋቂነት፣ let me tell you፣ በአብዛኛው እኮ ነው የምላችሁ የገንዘብ ጥቅም፣ የዝና ጥቅም፣ የክልል ጥቅም ነው የያዘው እንጂ የወንጌል ጥቅም አይደለም። Come on፣ ጳውሎስን ተመልከቱት። ጠማማ ሰዎች እንኳ ሲሰብኩ አይቶ በቃ ይስበኳል። በዛም በዚህ ክርስቶስ ይሰበካል። Have this kinds of mentality ወገኖች። እየሰደቡኝ እንኳ የሚሰብኩ ሰዎች ካሉ ክርስቶስን እየሰደብከኝ ክርስቶስን መስበክ አታቁም። ግድ የለም፣ በቃ ቀጥል ብቻ፣ በዛም በዚህ ኢየሱስን ስበክ ብቻ፣ ህዝቡ ጨለማ ውስጥ አትክተተው። እውነቴን ነው የምላችሁ። ዛሬ ለትውልድ የሚያስፈልገው እንዲህ አይነት አስተሳሰብ ያላቸው ናቸው። መልእክቴን እዚህ ላይ ባበቃ ጥሩ ነው። Faith is a spiritual sight.
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።